ቤተ ክርስቲያን የዓለም መንግስትን ታንቀጠቅጣለች እንጂ የዓለም መንግስት ቤተ ክርስቲያንን ቁጭ በይ ሲላት ቁጭ፣ በርሽን ዝጊ ሲላት ዝጊ የምትባልበት ዘመን አልፏል። ቤተ ክርስቲያን ለምታፈርሱ ሰዎች መልእክት አለኝ። ውርድ ከራሴ። የምታፈርሱት የግለሰብ ቤት አይደለም። የምታፈርሱት በዘረኝነት ሄዳችሁ የከሌ ቤት ይፍረስ የከሌ ቤት ይፍረስ ብላችሁ በምድር እንደምትሰሩት ስራ አይደለም። የእግዚአብሔር ቤት ጥንቃቄ ያስፈልገዋል። ከእግዚአብሔር ማንም አይበልጥም። ባለስልጣን ቢሆን፣ የጊዜው ሰው ቢሆን፣ አለቃ ቢሆን፣ መሪ ቢሆን፣ ማንም ቢሆን በእግዚአብሔር እግዚአብሔር በቤቱ አይደራደርም፣ በቃሉ አይደራደርም፣ በህዝቡ አይደራደርም። አደለም ቤተክርስቲያንን ያህል ነገር ማፍረስ ቀርቶ ትንሽ ከፀጉራችሁ እንኳን አንድ ቅንጣት አተነቅላ አትሄድም እግዚአብሔር ሳያቅ። ግን እግዚአብሔር ደግሞ ይሄ ነገር እንዲሆን ፈቅዷል። አሁን እያንዳንዱ የሚሰራ ግፍ በቤተ ክርስቲያን ላይ ይሁን በህዝብ ላይ ይሁን ያለ አግባብ የሚደረግ ነገር እያንዳንዱ ሰው ለሰራው ስራ እንደ ዋጋው ይከፈለዋል። የእግዚአብሔርን ቤት አፍርሶ የሚተኛ ሰው የለም። አሁን እየሆነ ያለው የእግዚአብሔር ጣት አለበት። ቤቱ የእግዚአብሔር ነው። እግዚአብሔር ቤቱ እንዲፈርስ አይወድም። በነገራችሁ ላይ በዚህ በሚዲያ ላይ ሻሎም ሚዲያ የሚባለው ዩቲዩብ ከ2 ዓመት በፊት ያስተላለፍኩትን መልእክት እንደ አዲስ አንደኛ ፓስተር ጸገነት ብሎ፣ ኧረ እኔ ፓስተር አይደለሁም፣ እባካችሁ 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 እንዲህ አይነት ስም እየሰጣችሁ የሆነ ያልሆነ ነገር እየለጠፋችሁ ለገንዘብ ስትሉ የምትሰሩ ዩቲዩበሮች አቁሙ ላለሁ፣ አቁሙ ላለሁ። እኔ ፓስተር አይደለሁም። መጀመሪያ ደረጃ እግዚአብሔር ባስቀመጠኝ ቦታ ማገለግል ሴት ነኝ። ሁለተኛ ነገር ደግሞ ይሄ መልእክት የተላለፈው ከ2 ዓመት በፊት ነው። አንድ ሌላው ደግሞ ትንቢት ጌታ ትንቢት ንገሪ ብሎ ተናገረ ብዬ ትንቢት አልተናገርኩም። እኔ ቃሌን ንገሪ ብሎ በኤርሚያስ ምዕራፍ 1 ላይ ያለውን ቃል ለኢትዮጵያ ሕዝብ የተናገርኩት ቃል ነው። ከመሪው ጋር ከዶክተር አብይ ጋር የሚያያዝም አይደለም። እዛ ላይ በጣም የሚገርም ነገር የዶክተር አብይን ስዕል መቼም ማዳመቂያ ዶክተር አብይ ነው ዘንድሮ። የእሱን ስዕል አድርገው ያላልኩትን ነገር ለጥፈው ዩቲዩበሮች አስቀምጠውታልና በዚህ ነገር ላይ ላለው ነገር በነገራችሁ ላይ መልእክቱ ግን ለአሁንም ይሄዳል። ንስሐ ግቡ ነው የሚለው የእግዚአብሔር መልእክት። እርግጥ ግን ፓስተር የሚለው ይነሳልኝ፣ ትንቢት የሚለው ይነሳልኝ። አሁን ይሄ በጣም የቆየ መልእክት ነው፣ ግን ለጊዜውም ደግሞ ሄዷል። መልእክቱ ሐሳቡ ንስሐ ግቡ፣ የኢትዮጵያ ሕዝብ አምጻችኋል፣ ለተደረገው ነገር አመስግኑና ንስሐ ግቡ የሚል መልእክት ነው። የጊዜው መልእክት ከአሁኑ ጋር ይሄዳል የሚል ደግሞ አስተያየት አግኝቻለሁ። አንተ ሻሎም ሚዲያ በዚህ አጋጣሚ መልእክቴን ብታነሳው ደስ ይለኛል፣ ደስ ይለኛል፣ ወቅታዊ ስላልሆነ ማለት ነው።
ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
የእግዚአብሔር ጸጋና ሰላም ይብዛላችሁ ወገኖች። እንዴት ናችሁ? ኢትዮጵያውያን፣ ኤርትራውያን፣ ሰላም ለእናንተ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ አዲስ ቀን ነው፣ እግዚአብሔር የሰራት ቀን። እግዚአብሔር ይመስገን። ለዚህ ያደረሰን አምላክ እግዚአብሔር ይመስገን። እንግዲህ በየቀኑ ያው የተመደበልንን ነው የምንኖረው። ከዚህ በፊትም ተናግሬያለሁ። ዛሬ ደግሞ እግዚአብሔር በልቤ ባስቀመጠው ስለዚህ ስለ ቢሾፍቱ ኩሪፍቱ ጉዳይ፣ የቃለ ሕይወት ቤተክርስቲያን ጉዳይ አንድ ነገር ማለት ፈልጌ ነው። ይህም ማለት ምን ማለት ነው? ሁላችንም መረዳት አለን። አንድ ነገር እንደዚህ አይነት ነገር happen ሲያደርግ የምንረዳበት angle አለ፣ የምናይበት angle አለ። ይህንን ደግሞ share ማድረግ በጣም ጥሩ ነው። አንዱ ያላየውን አንዱ ሊያይ ይችላል። እግዚአብሔር ደግሞ በእኔና በእናንተ መንፈሳዊ ሕይወት አደለም ቤተክርስቲያንን ያህል ነገር በእንደ ግለሰብ እንኳን አንድ ነገር ሲገጥመን ይሄ ነገር ለምን ሆነ ብለን ወደ እግዚአብሔር ጥያቄ ማምጣታችን አይቀርም እና ዛሬ ሀሳቡ በዚህ በቤተክርስቲያን ዙሪያ የተነሳውን የማፍረስ ቤተክርስቲያንን የማፍረስ ወይም ማዕከሉን የመውረስ ጉዳይ ምን ተረዳሽ ለሚለው ነገር እንደ አንድ የቤተክርስቲያን አካል፣ እንደ አንድ አገልጋይ፣ እንደ አንድ የእግዚአብሔር ሴት ሀሳቤን ልግለጽ ብዬ ነው። ያው ቤተክርስቲያን የእግዚአብሔር ናት። ቤተክርስቲያን ራስ ደግሞ የቤተክርስቲያን ራስ ኢየሱስ ነው እና የቤተክርስቲያን መሪዎችም ሆኑ የክርስቶስ ኢየሱስ ተከታዮች ደግሞ እኔና እናንተ የእግዚአብሔር ልጆች ነን። ቤተክርስቲያንን በምድር ላይ ያለች ቤተክርስቲያንን የማስጠበቅ፣ የማስተዳደር፣ የመምራት ኃላፊነት የተሰጠን እኛ ነን ቤተክርስቲያን የምንሰበሰብበት፣ የእግዚአብሔርን ድምፅ የምንሰማበት፣ የምናመልክበት፣ ፊቱን የምንፈልግበት መሰብሰቢያ ቦታችን ነው። ቤተክርስቲያን ሰላማዊ ቦታ ናት። ቤተክርስቲያን ለትውልድ የምትጠቅም ናት። ብዙዎችን በእግዚአብሔር መንገድ የምትፈውስ፣ የምታድን፣ የምታሳርፍ፣ የምትመግብ፣ የምትመክር፣ የምታስታርቅ፣ ይሄ ሁሉ ኃላፊነት የእግዚአብሔር የሆነ ማለት ነው አላት ማለት ነው። የቤተ ክርስቲያን ደግሞ ጠባቂ አባታችን እግዚአብሔር ነው። ጠባቂ እግዚአብሔር ነው። መሪው እግዚአብሔር ነው። ራስ የሆነው ደግሞ ክርስቶስ ኢየሱስ ነው። ስለዚህ በዚህ በክርስትና ሕይወታችን በቤተ ክርስቲያንን በተመለከተ በግለሰብም ይሁን እንደ ቤተ ክርስቲያን አንድ እንደዚህ ከባድ ነገር ሲገጥመን ቆም ብለን ማሰብ አለብን። ይሄ ነገር ለምን ሆነ፣ ይሄ ነገር ለምን ተፈጠረ የሚለው ነገር በጣም ወሳኝ ነው። ምክንያቱም እኔ እንደማምነው በዚህ ዘመን ቤተክርስቲያን ስደት ላይ ነች ብዬ አላምንም። ስደት ላይ ነች ብዬ አላምንም ቤተክርስቲያን። ምክንያቱም ቤተክርስቲያን ብዙ ዋጋ ከፍላ እዚህ ደርሰናል። በጣም የቀደሙት አባቶች ብዙ ዋጋ ከፍለው ለቤተ ክርስቲያን በተለይ እነዚህ ቃለ ሕይወት፣ መሰረተ ክርስቶስ፣ ሙሉ ወንጌል የሚባሉት መሰረታዊ የኢትዮጵያ ውስጥ ያሉ የወንጌላዊ ቤተክርስቲያን መሰረቶች ናቸው። እነዚህ የቀደሙ አባቶች ቤተክርስቲያንን እዚህ ለማድረስ ታስረዋል፣ ተገርፈዋል፣ ተሰደዋል፣ ብዙ መከራ ከፍለዋል። ብዙ መከራ ከፍለዋል። እነሱ በመሰረቱት መሰረት ላይና እነሱ በከፈሉት መከራ ላይ ዛሬ እኔና እናንተ ቆመናል። አሁን ጉዳዩ ግን ያለው በእኔና በእናንተ ዘመን ላለው ቤተክርስቲያን እኔና እናንተ ተጠያቂ ነን። በዚህ ዘመን ያለ ነው። እነሱ የሰሩትን ስራ ሰርተው አልፈዋል። መልካም ሰርተው በዛ አስቡት እንግዲህ እኔ እንኳን ሳስታውስ የኃይለ ሥላሴን አላስታውስም። በደርግ ዘመን ግን የእኔ ታላላቆች ታስረዋል፣ ተወግረዋል፣ ከቤተሰብም ተባረዋል፣ ብዙ ነገር እና አሁንም ስደት አልጠፋም አይባልም። ስደት አለ፣ የቤተ ክርስቲያን ስደት አለ። ነገር ግን እንደቀደመው ስደት አይደለም። አሁን የኔና የእናንተ ዘመን የቀደሙት የሚከፍሉትን ያህል መስዋዕት ሩቡን እንኳን አይደለም። አሁንም ቤተ ክርስቲያን እየፈረሰ ነው። አሁንም አገልጋዮች እየታረዱ፣ እየተገደሉ፣ እየተሳደዱ ነው። አዎ፣ ምንም ጥያቄ የለውም። በፊት መስዋዕት ተከፍሏል። አዎ፣ ብዙ ነገሮች ተገንብተዋል። አዎ፣ ቤተክርስቲያን ደግሞ ወንጌላዊ ቤተክርስቲያን ለሀገር ለትውልድ አስተዋጽኦ አድርጋለች። አዎ፣ ምንም ጥያቄ የለውም። አስተዋጽኦ አድርጋለች። ብዙ ትምህርት ቤቶች ተገንብተዋል። ብዙ የመሰረታዊ ልማቶች ተገንብተዋል። ዛሬ እዚህ ደርሰናል። አሁን እንግዲህ እኔና እናንተ በዚህ ዘመን እኛ ነን እንግዲህ የዘመኑ የቤተ ክርስቲያን አካሎች እኛ ነን ላለችው የምድር ቤተ ክርስቲያን። ስለዚህ በአባቶቻችን መንገድ እየሄድን ነው ወይ ነው ጥያቄው። አሁን እኔና እናንተ እነሱ በመሰረቱት መሰረት በሐዋርያት መንገድ እግዚአብሔር እንደሚያዘው የዘንድሮ ቤተክርስቲያን በዛ መንገድ እየሄደች ነው ወይ ነው ጥያቄ። ስለዚህ የጥንት አባቶቻችን እነሱ ናቸው ነበረ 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 የሚል ነገር አይሰራም በእግዚአብሔር ቤት። የዳዊት ቅድስና፣ የዳዊት እግዚአብሔርን መታዘዝ፣ የዳዊት ቅንነት ለሰለሞን፣ ሰለሞን በዛው መንገድ ካልሄደ ከእግዚአብሔር ጋር ይጣላል። አሁን እኔና እናንተ አባቶቻችን በቀደሙት አባቶቻችን መንገድ እየሄድን አይደለም። ይህንን መቀበል አለብን። ቤተ ክርስቲያን አሁን ያለችበት shape ከዓለም ጋር ውድድር የያዘችበት፣ ለህንፃውና ለግንቡ ቅድሚያ ሰጥታ የወንጌል ነገር ትውልድ ውስጥ ያልተገነባበት ዘመን ቢኖር አሁን ነው። ምን ብትሉኝ ማሳያው ፍሬያችን እኮ ተገልጦ አሁን አደባባይ ነው ያለው። ስለዚህ እኔና እናንተ አሁን ያንን ሽምጥጥ አድርገን ቤተክርስቲያን ሰላማዊ ናት፣ እኛ እንደዚህ ነን፣ እኛ እንደዚህ ነን ምንለውን ነገር አቁመን መጀመሪያ ደረጃ ውጊያው የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። እግዚአብሔር ሳያቅ የሚሆን ነገር የለም። አደለም ቤተክርስቲያንን ያህል ነገር ማፍረስ ቀርቶ ትንሽ ከፀጉራችሁ እንኳን አንድ ቅንጣት ተነቅላ አትሄድም እግዚአብሔር ሳያቅ ይላል የእግዚአብሔር ቃል። ስለዚህ እንደ ቃሉ መሰረት አሁን እየሆነ ያለው የእግዚአብሔር ጣት አለበት። ቤቱ የእግዚአብሔር ነው። እግዚአብሔር ቤቱ እንዲፈርስ አይወድም። እነዚህ ሰዎች አፍራሾቹ ከእግዚአብሔር እንዳልሆኑ የታወቀ ነው። ምንም ጥያቄ የለውም። ግን እግዚአብሔር ደግሞ ይሄ ነገር እንዲሆን ፈቅዷል። እነዚህ ሰዎች ዋጋ መክፈላቸው አይቀርም። የእግዚአብሔርን ቤት አፍርሶ ሚተኛ ሰው የለም። እኔ ለእናንተ ለአፍራሾች፣ ቤተ ክርስቲያን ለምታፈርሱ ሰዎች መልእክት አለኝ።
ውርድ ከራሴ። የምታፈርሱት የግለሰብ ቤት አይደለም። የምታፈርሱት በዘረኝነት ሄዳችሁ የከሌ ቤት ይፍረስ የከሌ ቤት ይፍረስ ብላችሁ በምድር እንደምትሰሩት ስራ አይደለም። የእግዚአብሔር ቤት ጥንቃቄ ያስፈልገዋል። ከእግዚአብሔር ማንም አይበልጥ። ባለስልጣን ቢሆን፣ የጊዜው ሰው ቢሆን፣ አለቃ ቢሆን፣ መሪ ቢሆን፣ ማንም ቢሆን እግዚአብሔር በቤቱ አይደራደርም፣ በቃሉ አይደራደርም፣ በህዝቡ አይደራደርም። አሁን እያንዳንዱ የሚሰራ ግፍ በቤተ ክርስቲያን ላይ ይሁን በህዝብ ላይ ይሁን ያለ አግባብ የሚደረግ ነገር እያንዳንዱ ሰው ለሰራው ስራ እንደ ዋጋው ይከፈለዋል። ይሄ ግልጽ ነገር ነው። ነገር ግን አሁን እኛ እንደ አማኝ እንደ እግዚአብሔር ሰው ስናስብ ወደ ራሳችን ብንመጣ ጥሩ ነው እኔ አሁን ምለው። በዚህ የተነሳ ራሳችንን ብንፈትሽ እግዚአብሔር በዚህ ስደት በቀነሰበት ዘመን፣ መቼም በዚህ ዘመን ስደት በዝቷል ብንል ሐሰተኞች እንሆናለን። ስደት የበዛበት ዘመን አይደለም። አሁን እንደውም እግዚአብሔርን በእግዚአብሔር ባልሆነ መንገድ ሄደን የተገለጥንበት የሚያስደነግጥ አካሄድ እየሄድን ያለ ነው። እንደ ቤተ ክርስቲያን ክው የሚያደርግ፣ በተለይ የቀደሙት ምን እየሆነ ነው ያለው ብለው ግራ የተጋቡበት ይናገሩ። የቀደሙት እነዛ መስዋዕት የከፈሉት አሉ እኮ አሁንም በህይወት አሉ። ይሄ ትውልድ ግን የአባቶቹን የወንጌል አደራ እያስቀጠለ ያለ ትውልድ አይደለም። አሁን እዚህ ድረስም እንኳን የምንንገዳገደው የቀደሙት ከአባቶቻችን ጋር የነበሩት የአሁንም ያሉት በህይወት ያሉት ጠንክረው ባላውን ይዘውት ነው ምቾቴ ሳይሉ፣ ምግቤ ሳይሉ፣ እንቅልፌ ሳይሉ፣ በጸሎት አዳር ሌሊትና ቀን በመጸለይ በጌታ ደስ ይበላችሁ በሚለው መሰረት ምንም ሳይኖራቸው በባዶ ቤት በደስታ በገጠር ለገጠር በእግር እየሄዱ ወንጌልን አሰራጭተዋል፣ አድርሰዋል። ብዙ መከራ ዋጋ ከፍለዋል። ዛሬ ግን ያ መከራ ያ ዋጋ እየተከፈለ አይደለም። የዛሬ አገልጋይ እኮ ሱፍ ለባሽ ነው። ይሄ ሁላችንም የምናውቀው ነገር ነው። ምንደብቀው ነገር አይደለም። ዛሬ ምቾት ቅድሚያ ሆኗል። ዛሬ ከእግዚአብሔር ቃል ይልቅ ከእግዚአብሔር ወንጌል ይልቅ የሚሰበከው ሌላ ነገር ነው። ማህበራዊ ህይወት ነው። የሆነ ብልጽግና ነገር ነው። ስለዚህ የእግዚአብሔር ቃል ትውልድ ውስጥ አልገባም። አሁን በቀደመው በተሰራው መሰረት ላይ ነው እያየን ያለነው ነገር ያለ ነው። ስለዚህ ይሄ ለሌሎች ቤተክርስቲያን መንቂያ ደውል ነው። ወዴት እየመጣ ነው? አሁን እግዚአብሔር ነው እንግዲህ፣ እግዚአብሔር ሳያውቅ የሚሆን ነገር የለም። ስለዚህ እግዚአብሔር ይሄ ቤቱ እንዲፈርስ ለምን ፈቀደ? ይህንን ማየት ያስፈልጋል። የቤተ ክርስቲያን ስደት ነው። እሺ፣ ስደትም ከሆነ እኮ ሁል ጊዜ የእግዚአብሔር ነገር አሸናፊ ነው። እንኳን በዚህ ወቅት ሜዳው ሚያው ፈረሱ ሚያው ተብለናል እኮ። እንደፈለግን የምናመልክበት፣ እንደፈለግን ወጥተን እንኳን ሜዳ ላይ የምንጮህበት እንደዚህ አይነት ዘመን ለወንጌል የተመቸ ዘመን የለም። እንደዚህ አይነት ዘመን ደግሞ ወንጌል የወረደበት፣ የእግዚአብሔር ኃይል የቀነሰበት፣ ምንም ታምራት የማይገለጥበት ዘመን የለም። የጨከኑት ጨክነው እዚህ አድርሰውናል። ለወንጌል ጨክነው። ዛሬ እኔና እናንተ ግን ራሳችንን ምንፈትሽበት ሰዓት ነው። ቆም ብለን ራሳችን ሰው ራሱ መርምሮ እዚህ ጋር ምን ስተን ነው፣ ምን ተሳስተን ነው ይሄ ነገር እየመጣ ያለው፣ ምንድን ነው የሚያሳየንስ? የበለጠ ስደት እየመጣ ይሆናል። ስለዚህ እኔና እናንተ ወገባችንን ጠበቅ፣ ቀበቷችንን ታጠቅ እና ዛሬ የተነሳሁበት ይሄ ቢሾፍቱ ኩሪፍቱ የሚባለው ጉዳይ እስቲ እግዚአብሔር ከሰጠኝ ቃል ልነሳ። እንግዲህ አንድ ነገር በቤተ ክርስቲያን ደረጃ ሲገጥመን እኔና እናንተ የምናደርገው ምንድን ነው? መጀመሪያ ወይ ብለን ወደ እግዚአብሔር ነው የምንሮጠው። ወይ ብለን ለምን መሰላችሁ? በሁለተኛ ቆሮንቶስ ምዕራፍ 10 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። እንግዲህ አሁን ምንም እንኳን በዚች ምድር ላይ ብንኖርም እኔና እናንተ መከራ ልንከፍል ቃል ገብተን መተናል። በዓለም ሳላችሁ መከራ አለባችሁ። ይሄ የተነገረን ነገር ነው፣ አውቀን የገባንበት ነገር ነው። መከራውን ግን እኔ አሸንፌላችኋለሁ ብሏል። ስለዚህ በቤተ ክርስቲያን ላይ የሚመጣ ነገር፣ በእኛ በአገልጋዮች ላይ የሚመጣ ነገር፣ ክርስቶስን አማኞች በሆኑ ሰዎች ላይ የሚመጣ ችግር ቀጥታ ከእግዚአብሔር ጋር የተያያዘ ነው። ለምን? እኔና እናንተ የእግዚአብሔር ተጠሪዎች ነን፣ የእግዚአብሔር ልጆች ነን። ስለዚህ በቤቱ ያለን ሰዎች ጠባቂ ያለን፣ መሪ ያለን ኢየሱስ ክርስቶስ ይባላል ማለት ነው። ኃላፊነት ለእኛ የወሰደ። ስለዚህ አሁን ያለችው ቤተክርስቲያን አቋሟ ምንድን ነው? ይዘቷ ምንድን ነው? ከእግዚአብሔር ሐሳብ ጋር እየሄደች ነው ወይ? የምንሰራው ነገር እኮ እንኳን ለእግዚአብሔር አይደለም ለዓለምም አልተመቸም። አሁን ለመንግስትም አልተመቸም አካሄዳችን። ስለዚህ ይሄ ነገር ሲመጣ ቆም ብለን ሌሎችም ቤተክርስቲያን መንቃት ይገባናል። ምን እያደረግን ያለ ነው? እንግዲህ መንግስት ልማት አርጉ እያለ ነው። እንግዲህ የቤተ ክርስቲያን ልማትና የመንግስት አልሙ የሚለን ነገር ላይጣጣም ይችላል። ቤተ ክርስቲያን የምታለማው ወንጌል ነው። ቤተ ክርስቲያን የምታለማው የመንፈሳዊ ድርጅቶችን ነው። የዕውራን ትምህርት ቤት ሊሆን ይችላል። የወንጌል ትምህርት ቤት ሊሆን ይችላል። እንደዚህ የጸሎት ነገሮች ሊሆን ይችላል። እነዚህ ነገሮች የቤተ ክርስቲያን ልማት ናቸው። ግን አሁን ከመንግስት ጋር መንግስት የዓለም መንግስት ነው። የዓለም መንግስት ቤተ ክርስቲያንን አልሚ ካላት፣ ልማት አርጊ ካላት ምን አይነት ልማት ነው አልሚ የሚላት? ላይጣጣም ይችላል። የቤተ ክርስቲያን ልማትና የዓለም ልማት ላይጣጣም ይችላል። ይሄ ስጋት አለኝ እኔ። ስለዚህ የዓለም መንግስት የዓለም ነው። በቃ እንደፈለገ የሚመራው የዓለምን የሚመራው በራሱ መንገድ ነው። የዓለም መንገድ የዓለም ነው። ከቤተ ክርስቲያን መንገድ ጋር አይገናኝም። ልንጣጣም አንችልም። እኛ የመንግስት ድጋፍ እያገኘን ልንቀጥል አይደለም እዚህ ምድር ላይ የተቀመጥነው። የዓለም መንግስት የብቻው አሰራር አለው። የእኛ ደግሞ ተጠሪያችንም አሰራራችንም የተለየ ነው። More ትኩረታችን መፍትሄው እግዚአብሔር ጋር ስለሆነ ይሄ ነገር የመጣው እግዚአብሔር ሳያውቅ አይደለም። ምን እናርግ ብሎ ከእግዚአብሔር ጋር መማከር። አሁን ብዙ ሰዎች በጓዳ ገብተው እየጸለዩ አሉ፣ ምሽግ ገብተው እየጸለዩ አሉ። ይሄ ጉዳይ በእግዚአብሔር እንደሚፈታ በጣም እርግጠኛ ነኝ እኔ። ለምን ያመጣው እግዚአብሔር ስለሆነ፣ ፈቅዶ እግዚአብሔር ይሄ ነገር happen ስለሆነ፣ አሁንም መግለጫ መስጠቱ፣ ከመንግስት ጋር መደራደሩ፣ ፍርድ ቤት መካሰሱ ምናምኑ ምናምኑ less ሆኖ ቀንሶ ቀንሶ በጓዳ ተዋጉ፣ በጓዳ ተዋጉ፣ በስውር እጅ። ውጊያው የኢየሱስ ነው፣ ሰልፉ የእግዚአብሔር ነው። ግን እኛ ፊት ለፊት መግለጫ እየሰጠን መግለጫችን ደግሞ የሚሰጠው መግለጫ ደግሞ በዛው ወንጌል ቢሰበክበት እኛ የኢየሱስ ነን፣ ያፈረሳችሁት የእግዚአብሔር ቤት ነው። እነዚህ ሰዎች ማወቅ አለባቸው እኮ የእግዚአብሔር ቤት አፍርሳችሁ በሰላም አትኖሩ፣ ውርድ ከራሴ ተብሎ በወንጌል ቋንቋ በእኛ ቋንቋ እንደ ኢትዮጵያዊ ዜግነት መብታችን ነው፣ ቤተክርስቲያን የሰላም ቤት ናት ከሚለው በላይ የእግዚአብሔር ቃል ኃይል አለውና መግለጫ ሲሰጥ በምድራዊ ቋንቋ ባይሆን ምድራዊ ቋንቋ ልክ አንድ የምድራዊ ሰው የቤተ ክርስቲያን ያልሆነ ሰው የሚሰጠውን መግለጫ ወይም ከዚህ ቀደም የሌላ ቤተ እምነቶች እንዲህ አይነት ችግር ገጥሟቸው ነበር። ቤተ ክርስቲያን ውስጥ ችግር ነበረባቸው። በቀን በቀን ቤተ መንግስት ይሮጡ ነበር፣ ታስታውሳላችሁ። ያንን አካሄድ እኛ ልንከተል አይገባም። ለምን? የእኛ ተዋጊ ኢየሱስ ነው። ማሸነፊያ መንገዱም ኢየሱስ ነው። ስለዚህ አሁን ወደ ራሳችን እንመለስና የእግዚአብሔርን ድምፅ እንስማ። አሁን በዚህ ትኩረት ያደረግነው እኛ በዛ መንገድ በዚህ በዓለምኛው fight በፍርድ ቤቱ ከመንግስት ጋር በመደራደር በፌዴራል በዛኛው በክልል በወረዳ በኦሮሚያ ኮሚሽን ምናምን የሚለው ነገር ጋብ ይበልና አንድ ያሳውቀናል። ውጊያችንን ከእግዚአብሔር ጋር ብናደርገው እግዚአብሔር ምን እያለን ነው? በዚህ ሰዓት ድምፅ እየሰማ ያለ ሰው አለ ወይ? ሃሎ ንገሩን ለእኛም እንጂ ምን እያለ ነው እግዚአብሔር? ለምን ይሄ እንዲሆን ፈቀደ? ቤተ ክርስቲያን በምን ውስጥ እያለፈች ነው? ሌሎችስ ቤተ ክርስቲያናት ምን እንማራለን ከዚህ? እኔ መቼም በዚህ ዘመን ኢትዮጵያ ውስጥ ቤተ ክርስቲያን ችግር አለ ብዬ አላምንም። መዓት ቤተ ክርስቲያን አለ። ግን ቤተ ክርስቲያን እንደ መብዛቱ ደግሞ ትውልድ እየዳነ ነው ወይ? የትውልድ አቅጣጫው ወዴት ነው? አሁን አይደለም ወይ እንደዚህ ቤተ ክርስቲያን አሸን ከፈላ ወዲያ አሁን አይደለም ወይ ዝርፊያ የበዛው? አሁን አይደለም ወይ ቅሚያ የበዛው? አሁን አይደለም ወይ ዘረኝነት የበዛው? አሁን አይደለም ወይ ጥላቻና ክፋት የበዛው፣ መገዳደል የበዛው? ቤተ ክርስቲያን በዚህ ሰዓት ስራዋን እየሰራች ነው ወይ? የት ነው ያለችው ቤተ ክርስቲያን እስኪባል ድረስ ሃሎ ቤተ ክርስቲያን ሰብስባ ስትመግብ አናይም። ቤተ ክርስቲያን የሚገባትን ያህል ስትተጋ አናይም። ማስታረቅ ውስጥ አናያትም። ተጽዕኖ ማምጣት ውስጥ አናያትም። አቅሟን ኃይሏን ሁሉ ቤተ ክርስቲያን አታለች። በዚህ ዘመን ይህንን ተቀብለን ኃይላችንን ለማስመለስ ከእግዚአብሔር ጋር ለመታረቅ እስካልተነሳን ድረስ አሁንም ዓለም የምትጭንብንን ዕዳ እየተቀበልን ልንቀመጥ ይሄ እየመጣ ነው። ዓለም ቤተ ክርስቲያንን እየተቆጣጠረች ነው። ወደድንም ጠላንም የዓለም መንግስት የእግዚአብሔር መንግስት ሊመራ አይችልም። ሃሎ ኃይላችን አቅማችንን አሽመድምደን ከእግዚአብሔር የተሰጠንን ስልጣን ስላልተጠቀምን ነው እንጂ ቤተ ክርስቲያን የዓለም መንግስትን ታንቀጠቅጣለች እንጂ የዓለም መንግስት ቤተ ክርስቲያንን ቁጭ በይ ሲላት ቁጭ፣ በርሽን ዝጊ ሲላት ዝጊ የምትባልበት ዘመን አልፏል። እንግዲያው በደርግ ዘመን ቁጭ በሉ ስትባሉ ቁጭ ስትሉ፣ እኔ እንኳን አልደረስኩም። ስትታሰሩ ምን ስትሉ በዛ ሁሉ መከራ ውስጥ ግን ጠንካራ ክርስቲያኖች አፍርታለች ምድሪቷ። በእነሱ መሰረት ላይ ነው አሁን የቆምነው። አሁን የዘንድሮ ክርስቲያን ግን እንዳለፉት እንደቀደሙት ጠንካራ አይደለም። በትውልድ ላይ ወንጌል እየተሰራ አይደለም። ይህንን እውነት ተቀብለን ብናሻሽል ይሻላል። ራሳችንን እየሸነገልን ወዴት ነው የምንሄደው? እግዚአብሔር ነው። አሁንም እያንዳንዱ ቤተክርስቲያን እግዚአብሔር ካልጠቀመው፣ ፍሬ ካላፈራንበት እያንዳንዱ ቤተክርስቲያን ሊፈርስ ይችላል። ምንም ጥያቄ የለም። ቤቱ ነዋ፣ ካልጠቀመው ያፈርሰዋል። አሁን ትኩረት የተሰጠው ግንቡ ላይ ነው። አሁን አይታችሁ እንደሆን ቤተክርስቲያን ልንገነባ ነውና ገንዘብ አዋጡ፣ ገንዘብ አዋጡ፣ ገንዘብ አዋጡ። ህንፃው ተንጣሎ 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 የቤተ ክርስቲያን እዛ አገር ቤት ብቻ አይደለም፣ እዚህም ትውልድ ላይ ይሰራ። የትውልድን አእምሮ በወንጌል ገንቡ። ከግንቡ ይልቅ እግዚአብሔር ከግንቡ ጉዳይ የለው። እኔ ምፈራው ነገር ምንድን ነው? አሁን ዓለም ቤተ ክርስቲያን ወደ ልማት ትዙር ካለች የዓለም ልማትና የቤተ ክርስቲያን ልማት ካልተጣጣመ፣ ልክ አሁን በዚህ በኦርቶዶክስ ቤተ ክርስቲያን ግንብ ስር ዙሪያውን እንደምናየው፣ እንደሚሸጡት እንደሚለውጡት፣ ጌታ ኢየሱስ ክርስቶስ ቤቴን የወንበዴዎች ዋሻ አደረጋችኋት፣ የነጋዴዎች መናኸሪያ አደረጋችኋት ብሎ መጥቶ ቤቱን ይጠርጋል። ቤቱን ይጠርጋል። እኛ ከዓለም መንግስት ጋር ተስማምተን ልማት ልናለማ አልተጠራንም። የቤተ ክርስቲያን ልማት ወንጌል ነው፣ ነፍስ ማዳን ነው። በዛ ላይ ሊሰራ ይገባል። ቤተ ክርስቲያን ደግሞ በዛ ላይ እየሰራች ነው ወይ? አዎ፣ ግን በቂ አይደለም። በተለይ በዚህ ዘመን ገጠር ወንጌል ያልሰሙ ሰዎች አሉ። አሁን ማን ነው ገጠር የሚሄደው? ንገሩ። አሁን ራሱ ገጠር እንኳን ሰው ለማሰማራትና ወንጌል ለማድረስ ማት ወጪ ነው የሚጠየቀው። ማት ገንዘብ ነው የሚሰበሰበው። ያለ ገንዘብ የሚሰራ ነገር የለም። ትክክል ነው። ግን የዘንድሮ አገልግሎት መሰረቱ ገንዘብ ሆኗል። ያ ደግሞ ወደኋላ አስቀርቶናል ወገኖች። አዋጡ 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 የሚል ነገር መንጋው ሰልችቶታል። ጆሮ ደንቁሯል። ግን መንጋውን በወንጌል እያነጽን ነው ወይ ነው ጥያቄው። አሁን ይሄ ነው ጥያቄው። ስለዚህ የእኔ ፍርሃት ምንድን ነው? እግዚአብሔር በቤተ ክርስቲያን ላይ ተነስቷል። ለምን ብትሉኝ አካሄዳችን ጥሩ ስላልሆነ ይህን መቀበል አለብን። ከቀደሙት አባቶቻችን የኛ አካሄድ አንድ አይደለም። እግዚአብሔር እንደሚለን እየሄድን አይደለም። ይህንን አውቀን ደግሞ ቆም ብለን ካላስተካከልን አሁንም ጥፋት ይመጣል፣ ጥፋት ይመጣል። መረን ሆነናል። አካሄዳችን ትክክል አይደለም። የቤተ ክርስቲያን ስርዓት፣ የዓለም ስርዓት ቤተ ክርስቲያን ውስጥ ገብቷል። ይህንን ነው እንዴት መቀበል ያቃተን? ስለዚህ አሁንም ውጊያችንን ዓለምኛ እንዳናረገው፣ ስራ ፈት እንዳንሆን፣ ከመንግስት ጋር አንዴ ማድረግ ያለብንን አድርገናል። አሁን ወደ ጸሎት ግቡ፣ ወደ ጓዳ፣ በቃ አለቀ። መሳሪያችሁን አንሱ፣ የእግዚአብሔርን ዕቃ ጦር። የዓለም መንግስት ቤተ ክርስቲያንን አትዳኝም። አሎ፣ ቤተ ክርስቲያን የሚዳኛት እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። ለነዚህ ለአፍራሾች ደግሞ በግልጽ ወንጌል መነገር አለበት። የሚሰሩት ነገር ኃጢአት መሆኑን፣ ዋጋ እንደሚያስከፍላቸው መነገር አለበት። ዋጋ ያስከፍላል። የእግዚአብሔርን ቤት ማፍረስ፣ የግለሰብ ቤት ታፈርሳለህ። የእግዚአብሔርን ቤት ማፍረስ ግን ያስጠይቃል። የግለሰብን ቤት ማፍረስ ያስጠይቃል። በህዝብ ላይ በደል ማድረስ ያለ እግዚአብሔር ፈቃድ ዋጋ ያስከፍላል። እናንተ እንደ ግለሰብ ነው የምትጠየቁት። የንጹሐን ደም የምታፈሱ፣ በዚህ አጋጣሚ ህዝብን የምታስጨንቁ፣ የድሃውን ቤት የምታፈርሱ፣ አሁን ደግሞ ቤተ ክርስቲያን ያፈረሳችሁ ውርድ ከራሴ። እግዚአብሔር ከቀደሙት ተማሩ። ቤተ ክርስቲያን ያፈረሱ፣ የህዝብ ደም ንጹህ ደም ያፈሰሱ አልቀናቸውም፣ አይቀናችሁም። ቤተ ክርስቲያን ደግሞ የእግዚአብሔር ናት። እናንተ ልታፈርሱ አትችሉ። ምድርም ሰማያዋም ሞላዋም የእግዚአብሔር ናት። ስለዚህ እውነተኛ ፍትህ ከእግዚአብሔር ነው። ወገባችንን በእውነት ታጥቀን፣ የጽድቅን ጥሩር ለብሰን፣ በሰላም ወንጌል ተጫምተን የእምነት ጋሻን አንስተን የመዳንን ራስ ቁር የመንፈስንም ሰይፍ የእግዚአብሔርን ቃል ይዘን መውጣት፣ ይሄ ነው ውጊያችን። እኛ በሰላማዊ መንገድ ጠይቀናል። አሁን ደግሞ የሚቀጥለው እንግዲህ ምናምን እንደዚህ አይነት ነገር የቤተ ክርስቲያን ቋንቋ፣ የእግዚአብሔር ቋንቋ፣ እንደ ቤተ ክርስቲያን እንደ እግዚአብሔር ቋንቋ በጣም መጠንቀቅ አለብን። Powerful የሆነውን የእግዚአብሔርን ነገር ነው መልቀቅ ያለብን። ጥይት እኮ ነው ለሚጠፉት እኮ የሞት ሽታ ነን እኛ። በህይወት ላሉት ደግሞ የህይወት ሽታ ነን። መዓዛችን እኮ የክርስቶስ ነው። ለእነዚህ ደግሞ ለአጥፊዎቹ ላላመኑት ደግሞ የእግዚአብሔር ቃል ደግሞ የእኛ ነገር ደግሞ የሞት ሽታ ነው። ስለዚህ ያ የሞት ሽታ እንዲሸታቸው የእግዚአብሔርን ቃል ነው አሁን ስብከት ነው። አሁን ቃሉን መስበክ ነው። እነዚህን ሰዎች ከኃጢአት መመለስ አለብን። ለእነዚህ ሰዎች ለአፍራሾቹ መጸለይ አለብን ወገኖቼ። ለምን ትክክል አይደለም፣ የእግዚአብሔር አይደለም። ደርግ ጊዜ ተፈትነናል። በኢህአዴግ ጊዜ ነው ብዙ ለቀቅ ያለው የወንጌል ነገር ለቀቅ አለ። ግን አካሄዳችን ደግሞ የእግዚአብሔርን ነገር እየለቀቀ መጣ። እዚህ ጋር ስንለቀቅ ከስር ፈተናው ሲቀር፣ ስደቱ ሲቀር፣ ነፃነት ሲበዛ የእግዚአብሔርን ወንጌል ሸቀጥ ነው። የእግዚአብሔርን ወንጌል የተሳሳተ አቅጣጫ ያዘ። አሁን አላችሁም ወዲያ ሄዳችሁ በወዲያ ሄዳችሁ የአሁኑ ያለችው ቤተክርስቲያን በእኔና በእናንተ ዘመን ያለችው ቤተክርስቲያን ብዙ ነቀፌታ አለባት። ብዙ ከእግዚአብሔር የራቀች ናት። ለዚህ ደግሞ ቃል አለ። ለእግዚአብሔር እያቀረብነው ያለነው መስዋዕት አልተመቸውም፣ አልተመቸውም ወንድሞቼ፣ አልተመቸውም እህቶቼ፣ ቅዱሳን በእግዚአብሔር ስም የተጠራችሁ እናንተ ወንጌላውያን በአጠቃላይ እግዚአብሔር በእኔና በእናንተ አሁን ባለን አካሄድ አሉ በጽድቅ የሚሄዱ አሉ። አሁንም የእግዚአብሔርን ወንጌል በእውነት የሚሰብኩ አሉ። ምንም ጥያቄ የለውም። ግን እንደ ቤተ ክርስቲያን በጅምላ ስንታይ ገበናችን ብዙ ነው። ውስጣችን ብዙ ርኩሰት አለ። ውስጣችን ብዙ የተቀላቀለ አለ። ደባል ያደረግ ነው የእግዚአብሔር ያልሆነ ነገር፣ የማያስኬድ ነገር፣ ፍሬ የማያፈራ ፍሬያችን ራሱ ተገልጦ አሁን የሚያሸማቅቅ ነገር ሆኗል። ብዙዎችም እየተናገሩት ነው አሁን ያለው። ስለዚህ እግዚአብሔር ምን እያለ ነው? አሁን ያቀረብነው መስዋዕት አልተቀበለው። በኢሳይያስ ምዕራፍ 1 ከ11 ጀምሮ የአምላካችንን ሕግ አድምጡ ይላል። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕት የፍሪዳን ስብ ጠግቤያለሁ። የበሬን የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። ምንም ደስ የሚያሰኘው ነገር የለም። አሁን ከኛ የሚመጣው ነገር እግዚአብሔር የሚፈልገው ፍቅር ነው። እግዚአብሔር የሚፈልገው ሰላም ነው። እግዚአብሔር የሚፈልገው እንድንሰማው ነው፣ እንድንታዘዘው ነው። እግዚአብሔር የሚፈልገው ይሄ የምንገነባውን ህንፃ አይደለም። 28 inch screen TV አይደለም። ይሄ ብልጭ ብልጭ የሚለውን መብራት አይደለም። አምልኳችን ተቀይሯል። ዓለምኛ ዳንስ መስሏል። What you talking about? ንገሩኝ ለእኔ። ቤተ ክርስቲያን ነው ወይስ night club ነው የሚያስብል አምልኮ ነው እየተካሄደ ያለው። የእግዚአብሔር ነገር እኮ season እየተጠበቀ፣ generation እየተጠበቀ፣ ትውልድ እየተጠበቀ adjust የሚደረግ ነገር አይደለም። Adjust የሚደረግ ነገር አይደለም። የእግዚአብሔር ነገር ጽኑ ነው። ስርዓቱ፣ አካሄዱ፣ ቃሉ አንድ ነው። የዚህ ዘመን አካሄድ እንደዚህ ነው ተብሎ ልንቀበለው አይገባም። በየዘመኑ adjust እያደረግነው እያስተካከልነው ከዘመኑ ጋር እንዲሄድ እያለን ሽብሸባ የነበረውን ወደ ዳንስ መቀየር no, no, no። ቃሉ ቃሉ ነው። መመሪያ አለን ለዘመናት የማይሻር። የእግዚአብሔር ነገር በጽድቅና በቅድስና ነው። እግዚአብሔር ዛሬ እኔና እናንተ የምናቀርበውን መስዋዕት አልተቀበለም። የእግዚአብሔር ቤት በጽድቅና በቅድስና ነው። አሁንም ብዙ ስደትና ፈተና መከራ የሚመጣው በቤተ ክርስቲያን ላይ ከኛ ጥፋትና አካሄድ እግዚአብሔር ያልወደደው ነገር ስላለ ነው። በምቾት ተቀምጠናል እኔና እናንተ። ዛሬ መጨከን ያለብንን ወንጌልን ይዘን ጨክነን ወጥተን ወዳልደረሱት በፊት የሚከፈለው መስዋዕትነት እየተከፈለ አይደለም። ራሳችንን ልንመረምር ይገባል። በየትኛውም ስፍራ ያላችሁ በእግዚአብሔር ስም የተጠራችሁ ወንጌላውያን የተባላችሁ ሁሉ እውነት ቀድሞ የነበረው ትጋት አሁን አለ? እውነት ቀድሞ የነበረው የእግዚአብሔርን ፊት መፈለግ አሁን አለ? በፊት እኮ ለምንበላው፣ ለምንተኛበት፣ ለምንጠጣው፣ ለሚሆነው ነገር፣ ለምንለብሰው ግድ አልነበራቸውም እኮ እነዛ። በተጣመመ ጫማ ነበረ ደስ እያላቸው ፊታቸው ላይ ያለው ወዝ፣ አንድ ሰው ነፍስ ለማዳን ያላቸው ሩጫ፣ እርስ በርስ ያላቸው ፍቅር፣ ሻይ አፍልተው ዳቦ ገዝተው ተካፍለው ሌሊቱን ሙሉ ሲጸልዩ ያድሩ ነበር። እኔ ጴንጤ ጓደኛ ነበረች፣ አይቻለሁ። ትጋታቸውን አይቻለሁ። ህብረታቸውን፣ ፍቅራቸውን አይቻለሁ። ዛሬ ያ አለ ወይ? ለምን የት ሄደ? ምን ሆንን ዛሬ በዚህ ትውልድ ላይ ምን ሆንን? ምንድን ነው ይህን ትውልድ እያወረስን ያለ ነው? ከየትስ አመጣ ነው? ይሄን ነገር ቆም ብለን አስበን ቤተ ክርስቲያንን መሆን ባለባት እግዚአብሔር ባስቀመጣ position ማስኬድ ካልቻልን አሁንም እግዚአብሔር ሰልፍ ይልካል። አሁንም እግዚአብሔር ውጊያ ይልካል። ለምን እንዲመቸን አይፈልግም። ወንጌል ምቾት የለው። ወንጌል ስደት አለው። ወንጌል ስደት አለው፣ ረሃብ አለው፣ ጥማት አለው። መስቀሉን መሸከም አለብን። ቤተ ክርስቲያን ደግሞ ጨክና ለወንጌል ወጥታ ትውልድ ደቀ መዝሙር ማድረግ ስራዋ ነው። ስራዋ ይሄ ነው። ነፍስ ማዳን ስራዋ ይሄ ነው። ወንጌል ነው በቃ ስራዋ። ይህንን ደግሞ እየሰራች ነው ወይ ካላችሁ እራሳችሁ እያንዳንዳችሁ በግላችሁ ጠይቁ። ዛሬ የምናየው ነገር እግዚአብሔር መስዋዕታችሁን ጠልቻለሁ እያለ ነው። እሱን ነው እያነበብኩ ያለሁት። ኢሳይያስ ምዕራፍ 1 ከቁጥር 11 ጀምሮ ምን ይላል? በእኔ ፊት ልትታዩ ብትመጡ ይህንን የመቅደሴን አደባባይ መርገጣችሁ ከእጃችሁ የሚሻ ማን ነው? ከእጃችሁ የሚሻ ማን ነው? እግዚአብሔር ምንድን ነው የሚፈልገው? ንጹህ ልብ። እግዚአብሔር ምንድን ነው የሚፈልገው? የተሰጠ ልብ፣ ቅን ልብ፣ ለእግዚአብሔር የሚመች ልብ፣ ትትና፣ የዋህነት አለ ወይ በእኔና በእናንተ ውስጥ አለ ወይ? በዘመኑ ቤተክርስቲያን እርስ በርስ ያለን ህብረት ተመቶ የለም ወይ? አሁን በተለይ በዚህ ባለፈው 2ና 3 ዓመት አብረን የምናመልካቸው ሰዎች ቋንቋቸውን ይዘው ወጥተው የለም ወይ ከእግዚአብሔር ቤት? ኧረ ብዙ ብዙ ውርደት አለብን። ዝም ነው የሚሻለው። ዛሬ እኔና እናንተ አፋችንን ሞልተን ይሄ ስደት ነው ስደት ነው ከውጭ የመጣ ስደት አይደለም። ይሄ የእግዚአብሔር ስደት ነው። እግዚአብሔር ከኛ አካሄድ ጋር ስላልሄደ፣ ከኛ አካሄድ ጋር ስላልሆነ እግዚአብሔር ያመጣው ስደት ነው ይሄ። እግዚአብሔር በእኔና በእናንተ ደስ እየተሰኘ አይደለም በዘመኑ ቤተክርስቲያን። ይሄ ነው የኔ አቋም። አሁንም እየመጣ ያለውን ነገር ጆሮ ያለው ይስማ። የሚቀጥለው ቤተክርስቲያንም ሊፈርስ ይችላል። ለምን? እግዚአብሔር ፈቅዷል። እግዚአብሔር ሳይፈቅድ የሚሆን ነገር አለ? የለም። እንግዲያው ሰልፍ ከሆነ ውጊያው ደግሞ የእግዚአብሔር ነውና እግዚአብሔር ይዋጋ። በሰው ልማድ አንዋጋ። በእግዚአብሔር ዕቃ ጦር ግን ተዋግተን እናሸንፋለን። ትጥቃችሁን ታጠቁ፣ እንዋጋ። እግዚአብሔር ግን እያለ ያለው ምንድን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ዘንድ አስጸያፊ ነው። መባችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወድም። ከዛስ በደልን የተቀደሰውን ጉባኤ አልታገስም። በደልንም የተቀደሰውንም ጉባኤ አልታገስም። መባዎቻችሁንና በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸው ደክሜያለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ። ሃሎ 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 ሃሎ። ምንም አናመቻምቸው። መልእክት ይሄ ነው። በቃ አለቀ። መልእክቱ ይሄ ነው። ኢሳይያስ ምዕራፍ 1። ራሳችንን እንመርምር፣ ነቀፌታችንን እናስወግድ፣ ቤተ ክርስቲያንን ቤተ ክርስቲያን እናርጋት። የመጨረሻው ዘመን መጥቷል። ሙሽሪት ትዘጋጅ። ስለ ምጽአት አዋጅ ይነገር። የመጨረሻው ዘመን እንደደረሰ ይነገር። የእግዚአብሔር መንግስት ቀርባለች ተብሎ ይሰበክ። ንስሐ እንግባ። እግዚአብሔርን አሳዝነናል። እየሆነ ያለው ነገር ትክክል አይደለም። እርስ በርስ ያለን ነገር ትክክል አይደለም። ችግራችንን አውቀን በእግዚአብሔር ፊት ዝቅ ብለን አዎ አባዬ አጥፍተናል ንስሐ ብለን ይቅር በለን ብለን በእግዚአብሔር ፊት መደፋትና ማስተካከል ይሻላል። አሁን የሆነ የበሰበሰ ዝናብ አይፈራም ነገር ሁሉም ገጭ ብሎ ይሄ ነገር የሆነው እከሌ ላይ ነው፣ መንግስት ላይ ነው፣ ያ ላይ no, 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 no። ይሄ ጉዳይ የእግዚአብሔር ጣት አለበት። ለምን በቀደሙ አባቶቻችን ጊዜ አልፈረሰም? ለምን በእኛ ዘመን፣ ለምን በእኔ ዘመን ብላችሁ ራሳችሁን ጠይቁ። ምን ካላችሁኝ አሁን ያለው አካሄዳችን ትክክል ስላልሆነ እግዚአብሔር በእውነት ነው የምላችሁ፣ እግዚአብሔር በዚህ ጉዳይ ላይ ጣልቃ ይግባ። የእግዚአብሔር ቃል ይነገር። በዚህ አጋጣሚ ይሄ የሚያፈርሰው ግብረ ኃይል ወንጌልን አያውቅምና ወንጌል ስበኩት። የሰውኛ ንግግር አቁሙ። የሰውኛ አካሄድ አቁሙ። እኛ ቤተ መንግስት አንመላለስም። ጉዳይ ለማስፈጸም የሰማዩ መንግስት የበላዩ የኛ ጉዳይ እሱ ጋር ነው ያለው። ኢየሱስ ያድናል። ስለዚህ እግዚአብሔር ምን አለ? ልመናን ብታበዙ አልሰማችሁም፣ እጆቻችሁ ደም ተሞልተዋል፣ ታጠቡ፣ ሰውነታችሁን አንጹ፣ የሥራችሁን ክፋት ከዓይኔ ላይ ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ሃሎ፣ ኢሳይያስ ምዕራፍ 1 ከቁጥር 11 እስከ 17። አሁን ለገጠመን የቤተ ክርስቲያን መፍረስ መልስ። ሌላ ቦታም አልሄድም። እኔ ሌላ ብዙ የጻፍኩት ነገር ነበረ፣ አልሄድም እዛ ላይ። ግን ይሄ የእግዚአብሔር ጣት አለበት። ኢየሱስ ያድናል። ስለዚህ የቀደሙት በሚዋጉት መንገድ እንዋጋ። አንድ ችግር ሲገጥመን መጀመሪያ ወደ እግዚአብሔር እንጩህ፣ እናልቅስ። ወደ መንግስት ልንጮህ አልተጠራንም። ጓዳ ግቡ፣ በቃ አሁን ጸልዩ። ኢየሱስ ያድናል። እና ደግሞ እግዚአብሔር ብዙ ስፍራ አለው። ኢትዮጵያ ውስጥ ሞልቷል፣ ሞልቷል። ቆፍሩ፣ ሂዱ። አሁንም የቤተ ክርስቲያን ችግር የለባትም ኢትዮጵያ። መፍረስ አለበት እያልኩ አይደለም። Don't get me wrong። ግን አሁንም ምድሪቱ ለእግዚአብሔር ነገር በድንኳንስ ቢሰበክ፣ በምኩራብ እኮ ነው እነ ጴጥሮስ ሲያስተምሩ የነበረ 3000 የፈወሱት በምኩራብ ነው። ምንም ቤት የላቸውም። ምንም ቤተክርስቲያን የሚባል ነገር እንደዚህ ህንፃ ምናምን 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 የሚባል ነገር አልነበረም። አሁን ቤተክርስቲያን ይኑር፣ እሺ ይኑር ይኑር እንደ ዘመኑ። ግን አካሄዳችን ከእግዚአብሔር ጋር መሆን አለበት። ትኩረታችን ህንፃው መሆን የለበትም። ምን አረገ ይስሐቅ? በይስሐቅ ጊዜ የፍልስጤም ሰዎች ሀብትና ንብረት ሲበዛለት ይስሐቅ ቀኑበት። ከዛ በኋላ በአብርሃም ዘመን ሎሌዎች የማሷቸውን ጉድጓድ ሁሉ የፍልስጤም ሰዎች ደፈኗቸው። ይሄ እንግዲህ ቤተክርስቲያን የተሰራው በዛ በመከራ ዘመን ነው አይደለም? አሁን አይደለም የተሰራው። ከዛ በኋላ ምን አረጉ? አፈር ሞሏቸው፣ ደፈኗቸው ጉድጓዳቸውን። ይስሐቅ ቆሞ አልተጨቃጨቀም፣ ቆሞ አልተሰዳደበም። ይሄ ሞኝነት ሊመስል ይችላል፣ ግን የሚያስኬደው ነገር በእግዚአብሔር ቃል ሞኝ መሆን ነው የሚያስኬደው። በእግዚአብሔር ቃል ሞኝ ስትሆኑ እንደወረደ የእግዚአብሔር መንፈስ እንደሚናገረው ቃሉ እንደሚናገረው ስትሄዱ ታሸንፋላችሁ። አለበለዚያ ከዓለም ጋር በዓለም አካሄድ በሹሉክሉ ከሄድን እኔና እናንተ በዓለም ውስጥ አናሸንፍም። ይሄንን አደራ እላችኋለሁ። ከዛ በኋላ ምን አረገ ይስሐቅ ብትሉ ሌላ የውሃ ጉድጓድ ቆፈረ። አሎ ሌላ ትከሉ፣ ከወሰዱ ይውሰዱ ይውሰዱ። እንግዲህ ጦርነት አንካፈት። ሞልቷል፣ ቤተክርስቲያን ሞልቷል። ለምን የኛ ነው? ይህቺ ምድር እኮ የኛ አይደለችም። ምድራዊ ጊዜያዊ ምድር አይደለ እንደ ያለ ነው። የኛ ቤት እኮ በሰማይ ነው። ቤተክርስቲያን እኮ የእውነተኛዋ ቤተክርስቲያን እዛ ሰማይ ነው ያለችው። የሰማዩን ነገር ስሩ። በትውልድ ላይ ወንጌል ስሩ። ህንፃ በትውልድ ላይ ገንቡ። ያንን መሰረት ያለው ህንፃ ባሸዋ ላይ እንዳይሆን። ይሄ ትውልድ ወንጌል ላይ ተገንብቷል ወይ? ይሄ ነው አሁን ትልቅ አደራ ያለባችሁ እናንተ ትልልቆቹ። ህንፃው መፍረሱን አይደለም፣ የሰው ልጅ ፈርሷል። አሁን የሰው ልጅ ፈርሷል። ስለዚህ ምን አረገ ብትሉኝ ይስሐቅ የጌራራ ሀገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። እልፍ ብሎ ሌላ ጉድጓድ ማሱ ይላል። ስለ እርሷ አልተጣሉምና ስሟን ርሆቦት። እንግዲህ ልቀቁ ከተባላችሁ ውርድ ከራሴ ነው። እነሱ ላይ የሚመጣው ጥፋት አለ። የምንታገለውን ያህል እንታገላለን። የሚፈጸመው ግን የእግዚአብሔር ፈቃድ ነውና እልፍ በሉና ቤተክርስቲያን ሞልቷል። ህብረትን እናጠናክር። እንደውም አንድ ቤተክርስቲያን ውስጥ ብዙ ምዕመን መያዝ ሲችል ባዶ የተቀመጡ ቤተክርስቲያኖች አሉ። ዛሬ ጉዳዩ መባ መሰብሰብ እና ህንፃ መገንባት ነው። የሚታይ ነገር ነው ይሄ። ስለዚህ ያለብን ችግር እንደ ይስሐቅ ጉድጓድ እልፍ በሉና ቆፍሩና ርሆቦትን ገንቡ። ርሆቦት ርሆቦት ሞልቷል። ሰፈሩ ሁሉ ሞልቷል። ቤተክርስቲያን ሞልቷል። ግን ቤተክርስቲያን አዲስ አበባ ላይ ብቻ ሆነ። እዛ ኩሪፍቱ ደግሞ ወደ ደብረ ዘይት አይደለም ኩሪፍቱ ቢሾፍቱ፣ ኩሪፍቱ ቢሾፍቱ፣ ደብረ ዘይት ሂዱ፣ ሰፋ አርጉ፣ ሂዱ ወደ ሌላ ክልል ሂዱ፣ ወደ ዓለም ለፍጥረት ሁሉ ወንጌልን ስበኩ። ሂዱ፣ ገንቡ፣ ወደ አልዳነው ሂዱ። እዛው የአሳ በሌለበት ኩሬ ላይ እዛው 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 ሁሉም ሰው አሁን ከገጠር ይመጣና ቤተክርስቲያን የት ነው የሚከፍተው? አዲስ አበባ ውስጥ ፊንፊኔ። Come on man፣ ፊንፊኔ ቤተክርስቲያን ጠግባለች። ልንገራችሁ እኔ ወደ አልደረሳቸው እዛው ወዳላችሁበት እዛው ቤተክርስቲያን አልሙ። ለምንድን ነው ወደ አዲስ አበባ መታችሁ ቤተክርስቲያን የምከፍቱ ከተባለ ገቢ ስላለው የአዲስ አበባ ህዝብ እውነት ወንጌል ሳይሰማ ቀርቶ ነው ከገጠር ካለው ህዝብ ይልቅ? እንዲህ አይነት ነገር ግልጽ የሆነ የእግዚአብሔር ያልሆነ አካሄድ እየሄድን እያለን እንዴት ነው በስደት የምናሳብበው? እንዴት ነው ይሄ ሆነ ብለን የምንደነቀው? ከዚህም በላይ ሊሆንብን ይችላል። እግዚአብሔር አሁን በእኔና በእናንተ መንፈሳዊ አካሄድ ደስተኛ አይደለም። ይህንን ተቀብለን ማስተካከል፣ አሁን ንስሐ ገብተን ከእግዚአብሔር ሐሳብ ጋር መታረቅ ካልቻልን አሁንም ቤተ ክርስቲያን በእኛው ጥፋት ስደት ይነሳባታል። አያያዙን አይቶ ጭብጦን ቀማው ነው። እኔና እናንተ አጥብቀን ያልያዝነውን ነገር የውጭ ሰው ሊያጠብቅልን አይችልም። እኛንን የእግዚአብሔርን ቤት ያበላሸ ነው። የገዛ ልጆቹንን አላሰራ ያልነው። የገዛ ልጆቹንን ቤቱን ያጠፋ ነው፣ ያበላሸ ነው፣ ያረከስ ነው። ከዓለም አካሄድ ጋር ራሳችንን competition ይዘናል። አሁን ጠላትን መዋጋት ሳይሆን የያዝነው ከጠላት ጋር መስማማት deal ማድረግ ይዘናል እኔና እናንተ። ይሄ ደግሞ ግልጽና አንድና አንድ ሁለት ነው። ይህንን ማሻሻል ካልቻልን አሁንም ከእግዚአብሔር ጋር more እየተጣላን፣ ጸጋችን እየተገፈፈ፣ ኃይላችን እየተቀማ፣ ለዓለም እጃችንን እየሰጠን፣ ሀብት ንብረታችን እየተዘረፈ፣ ይሄ ህዝብ ሳያቀው የተቀማና የተዘረፈ ህዝብ ነው። ለምን? በእጁ የያዘውን የእግዚአብሔር ነገር አጥብቆ ስላልያዘ። የዛሬ መልእክቴ ይሄ ነው። እናንተ በዚህ በቢሾፍቱ ኩሪፍቱ ቤተክርስቲያን ጉዳይ ላይ በጸሎት ያላችሁ፣ በእግዚአብሔር መንገድ እየተጋችሁ ያላችሁ በርቱ፣ ቀጥሉ። ሁላችንም ወደ እግዚአብሔር ልንጮህ ይገባል። ምን ብለን ነው ምንጮኸው? እግዚአብሔር አባት ሆይ ምሕረት አድርግልን ብለን ነው ምንጮኸው። ምሕረት አድርግልን፣ አጥፍተናል፣ በድለናል። ይሄ አንተ ሳትፈቅድ የመጣ ነገር አይደለም፣ እኛንን ጥፋተኛ ብለን እግዚአብሔርን confess ማድረግ አለብን ኃጢአታችንን። እኔና እናንተ፣ እናንተ ቅዱሳን፣ እናንተ ወንጌላውያን በእግዚአብሔር ፊት በንስሐ እንውደቅ። ብዙ ያጎደልነው ነገር አለ። የእግዚአብሔር ቤትን አርክሰናል። ከወንጌል ርቀናል። አርጉ እንደሚለን አይደለም እየሄድን ያለ ነው። ስለዚህ ይህንን ካላስተካከልን ሌላም ፈተና ይመጣብናል። ሌላው ትልቁ የኔ ሐሳብ ደግሞ ትኩረታችንን ወደ ወንጌል እናድርግ። ትውልዱ ላይ ይሰራ። እኛ ከዓለም ንግድ ጋር competition አንገባም። የዓለም ልማትና የቤተ ክርስቲያን ልማት ሊጣጣም አይችልም። እኛ የሰማዩ መንግስት ነው የምናለማው። እኛ ወንጌልን ነው የምናለማው። በዚህ ሐሳብ ተያይዘን አንድ ሆነን በአንድ ልብ ሆነን እንደ ሐዋርያት ዘመን የጌታን መምጣት እንጠብቅ። ስለ ምጽአት አዋጅ ነጋሪ ይነገር። ህዝቡን አዘጋጁ ለመጨረሻው ዘመን፣ ምልክቶች እያየን ነውና please። የዛሬ መልእክት ይሄ ነው። እግዚአብሔር የተባረከ ይሁን። ሁሉ መልካም ይሆናል። የእግዚአብሔር ፈቃድ ይፈጸማል።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ